ለ iPhone App Store ላይ በመግባት search bar ኡ ላይ Little Ride ብለው ጽፈው search ያደርጋሉ። በምስሉ ላይ እንደምትመለከቱት የእኛን ሎጎ የያዘ የ passenger app Little Ride በሚል ስም ይመጣሉታል። እሱን download አድርገው open የሚለውን ሲጫኑ ቀጥታ ወደ Little home page ይወስዱ። Home page ኡ ላይ ከገቡ በኋላ በመጀመሪያ ስልኮን እንዲያስገቡ ይጠይቆታል። ያሉበትን ሀገር ይመርጡና ከዛም ስልክ ቁጥሮን ያስገባሉ። የ Truecaller ተጠቃሚ ከሆኑ ከታች autofill with Truecaller የሚለውን በመጫን ቀጥታ Truecaller ላይ ያሉትን ሙሉ information ወደ app ያስገባሉታል። አስገብተው እንደጨረሱ next የሚለውን ሲጫኑ verification code ወደ ስልኩ ይላክሎታል። ከላይ ያለው ገጽ ላይ verification code ኡን ያስገባሉ። ከዛም ወደ ሙሉ ስሞንና ኢሜይል ወደሚያስገቡበት page ይወስዱታል። እሱ ላይ ሙሉ ስሞንና ኢሜይሉን በማስገባት complete የሚለውን ይጫናሉ። ይህን እንደጨረሱ የ corporate አገልግሎቱን ለመጠቀም admin ኦን ወይም super admin ኦን ስልኮን add እንዲያደርግ መጠየቅ ይኖርቦታል። የ Android ተጠቃሚ ከሆኑ Play Store ላይ በመግባት search bar ኡ ላይ Little ብለው ጽፈው search ማድረግ ይችላሉ። ከላይ እንደሚመለከቱት የሊትልን ሎጎ የያዘ የ passenger መተግበሪያ ይመጣልዎታል። እሱን download ያደርጋሉ። Download አድርገው ከጨረሱ በኋላ open የሚለውን ሲጫኑ ቀጥታ ወደ Little home page ይወስዶታል። ከዚያም በመቀጠል ስልክ ቁጥሮ እንዲያስገቡ ይጠይቆታል። ሀገሮትን ከመረጡ በኋላ ስልክ ቁጥሮትን ያስገባሉ። ካልሆነም ደግሞ ከ Truecaller ላይ ቀጥታ ስልክ ቁጥሮትና information ኦትን ወደዚህ እንዲያስገባሎት ማድረግ ይችላሉ። Next የሚለውን ሲጫኑ verification code ወደ ስልኩ ይላክሎታል። ከላይ ያለው ገጽ ላይ verification code ኡን ያስገባሉ። ከላይ እንደምትመለከቱት ሙሉ information ወደሚያስገቡበት page ይወስዶታል። አስገብተው ከጨረሱ በኋላ next የሚለውን ይጫኑና ይጨርሳሉ። Admin ኡ ስልኮትን add ካረገ በኋላ ከላይ የምታዩት corporate service የሚለው feature ይመጣሉታል። Corporate service ለመጠቀም my corporate ride የሚለውን ስትጫኑትኝ ከላይ ወደምታዩት page ይወስዷቸዋል። Pickup location ራሱ automatically የሚያስገባ ሲሆን drop off location ግን እኛ ማስገባት ይኖርብናል። Drop off location ማስገባት ማንፈልግ ከሆነ skip የሚለውን ስንጫን ቀጥታ መምረጥ ወደምንፈልጋቸው መኪኖች ይወስደናል። Drop off location ማስገባት የሚፈልጉ ከሆነ ከታች drop off የሚለውን በመንካት መሄድ የሚፈልጉበትን ቦታ ማስገባት ይችላሉ። መሄድ የሚፈልጉበትን ቦታ አስገብተው done የሚለውን ሲጫኑ ወደ መኪና ምርጫዎቻችን ይወስዶታል። ከመኪና ምርጫዎቻችን Basic፣ Ladybug፣ Comfort Plus እና ሚኒባስ ውስጥ የሚፈልጉትን ከመረጡ በኋላ ከላይ ወደምታዩት ገጽ ይወስዶታል። Select the payment method ከሚለው category ስር individual እና corporate የሚል ሁለት ምርጫ ይመጣሉታል። Individual ride request የምናደርግበት button ሰማያዊ ሲሆን corporate ላይ ደግሞ ወደ አረንጓዴ ይለወጣል። Corporate ከሚለው category ስር በድርጅቶ ይህን አገልግሎት የሚጠቀሙ department ኦች ዝርዝር ይመጣሉታል። Department ኡን ከመረጡ በኋላ submit to approve የሚለውን ይጫናሉ። ከላይ ገጹ ላይ እንደምታዩት quick option የሚል ይመጣልናል። ይሄ ለምን እየወጣን እንደሆነ የምናስገባበት ሲሆን ለስብሰባ፣ ወደ ቤት ለመሄድ ወይም ወደ ሌላ ስራ ለመሄድ ሊሆን ይችላል። Meeting with የሚለው ደግሞ ተጨማሪ description ካስፈለገን እሱን በመንካት እዛ ላይ እናስገባለን። Return trip ከሆነ yes፣ ካልሆነ ደግሞ no ን በመጫን submit የሚለውን እንቀጥላለን። ይህንን አድርገን እንደጨረስን ለ admin ኣችን ወይም ለ super admin ኣችን የ pop-up text ወይም ደግሞ የ SMS text ይገባላቸዋል። Admin ወይም super admin ከሆኑ የመጣለው text ላይ ያለውን link በመጫን approval ወደ ተጠየቅናቸው ዝርዝሮች ይወስደናል። ከላይ corporate sales የሚለውን approval ኡን ወደ ጠየቀን ሰው department በመለወጥ የተጠየቅናቸውን የ approval ዝርዝሮች ማግኘት እንችላለን። የተጠየቅነውን trip approve ማድረግ ከፈለግን approve የሚለውን እንጫናለን። ከዛም trip approved ብሎ ያመጣልናል። Admin ኣችን trip ኣችንን approve እንዳደረገልን የ SMS text ይገባልናል። የ text ኣችንን link ስንጫን ከላይ ወዳለው page ይወስደናል። ከዚህ ውስጥ እኛ የጠየቅነውን trip በመፈለግ use ticket የሚለውን እንጫናለን። ከስር የምትመለከቱትን request basic as corporate የሚለውን ስንጫን ከላይ ወደምትመለከቱት page ይወስደናል።
ቅድም ስንጀምር drop off location ን ስላስገባን preferred driver የሚል ምርጫ መጥቶልናል። Drop off location ኣችንን ካላስገባን ግን ይሄ ምርጫ አይመጣልንም። የምንፈልገውን driver ከመረጥን በኋላ በድጋሚ request basic as corporate የሚለውን እንጫናለን። ከላይ እንደምትመለከቱት driver ኣችን request ኣችንን ሲቀበለን start trip code የሚል ይመጣልናል። ይህ ኮድ አሽከርካሪያችን እኛ ጋር ደርሶ trip ኡን ለማስጀመር እንዲጠቀምበት የምንሰጠው ኮድ ነው። አሽከርካሪያችን ኮዱን ካስገባ በኋላ ከላይ የምታዩት ገጽ ይመጣልናል። ከታች የምትመለከቱትን show trip codes የሚለውን ስንጫን ሁለት አይነት ኮድ ይመጣልናል። አንደኛው end code ሲሆን አንደኛው ደግሞ parking code ነው። Parking code ን የምንጠቀመው እግረ መንገዳችንን እቃ ማቀበል ቢኖርብን፣ እቃ መቀበል ቢኖርብን ወይም ደግሞ ማንኛውም አሽከርካሪያችን ቆሞ እንዲጠብቀን የሚያደርጉ አጋጣሚዎች ሲኖሩን ነው። End code ደግሞ trip ኣችንን ጨርሰን ስንወርድ ለአሽከርካሪያችን የምንሰጠው ኮድ ነው። አሽከርካሪያችን የሰጠነውን end code ተጠቅሞ trip ኣችንን ሲዘጋ ከላይ የምታዩት page ይመጣልናል። Make payment የሚለውን ስንጫን አሽከርካሪያችንን rate ማድረግ ወደምንችልበት ገጽ ይወስደናል። እዚህ ገጽ ላይ አሽከርካሪያችንን ከላይ ባሉት ኮከቦች ከ1 እስከ 5 መስጠት ወይም ደግሞ ከታች select comment የሚለው ላይ በመግባት comment ኣችንን መምረጥ፣ ካልሆነም ደግሞ ከታች የራሳችንን comment በመጻፍ submit ማለት እንችላለን።